አፍሪካውያን ምንድን ነው ችግራችን? አፍሪካ ምን ስላላት ነው እማይተውን? በዛ እንጀምር። 40% የዓለም ወርቅ፣ 90% የዓለም ክሮሚየም፣ ፕላቲነም፣ ትልቁ deposit የኮባልት፣ diamond፣ ዩሬኒየም፣ 60% የእርሻ መሬት፣ 10% የዓለማችን ውሃ፣ ንጹህ ውሃ። ኢትዮጵያስ? Gold, silver, copper, nickel, iron, coal, oil, gas, platinum, uranium, diamond። እንዴት ታዲያ ይተውናል? አይተውንም። ካፒታሊስት ሀገራት ምን ያደርጋሉ? የሚፈልጉት ንጥረ ነገራችን ያው raw material ኣችን ይፈልጋሉ። ስለዚህ እኛ ሰላም እንዳናገኝ ሌትና ቀን ይሰራሉ። ይህን መረዳት መቻል አለብን። አፍሪካ ድሃ ናት ይሉናል። ኢትዮጵያ የተራበች ናት ይሉናል። አይደለንም፣ አይደለንም። እንድናምንም ይፈልጋሉ። አናምንም፣ አይደለንም። ሶስተኛ ዓለም ይሉናል። አንዳንድ ምዕራባውያን ለብዙ ዓመታት በታሪክ ስናይ ከአፍሪካ timber፣ coal, iron, gold, rubber, cheap labor, slaves ይዘው እንደሄዱ እናውቃለን። አይደለም እንዴ? እሺ፣ Africa is underdeveloped ደግሞ ይሉናል። ያስቃል። Over exploited ናት እንጂ underdeveloped አይደለችም። ዛሬ global institutions፣ ዓለማዊ ተቋማት የምንላቸው ዲዛይን ተደርጎ የተቀመጡ ናቸው። ዲዛይን በደንብ ምን ለማድረግ? አፍሪካን ባለችበት እንድትቀር ለማድረግ። አፍሪካውያን ከነቁና ከተነሱ ንብረታቸውን ሊጠብቁ ነው። ንብረታቸውን ከጠበቁ ደግሞ raw material ከሆነ እኛ በምንፈልገው ዋጋ ልንሸጥ ነው። አይ፣ አይፈልጉም። እነሱ በነፃ ነው የሚፈልጉት፣ ወይ ደግሞ እነሱ በሚሉት ዋጋ ነው የሚፈልጉት። ስለዚህ ምን ማድረግ አለባቸው? አንድ ፕሮግራም የዓለም ድርጅቶችን በመጠቀም፣ የዓለም ተቋማትን በመጠቀም አንድ ፕሮግራም አውጥቶ ይሰራሉ። ግን አይቆይም፣ ተነቅቶባቸዋል። ምንድን ነው ህልማቸው? እኛ አፍሪካውያን ቀጣይ ዳቦ ፍለጋ ጊዜያችንን ስናጠፋ ወይ እርስ በራሳችን ስንገዳደል፣ እነሱ በመሀል አፍሪካን as the supplier of raw material አድርገው ለመያዝ ነው። ይሄ ግልጽ ነው። የሚጠቀሙባቸውን ዘዴዎች እኒ ብዙ ዘዴዎች ይጠቀማሉ። ዘዴዎቹ ደግሞ fixed አይደሉም፣ ይለዋወጣሉ። እንደ እስስት ይለዋወጣሉ። Collective አጀንዳው tentacles ብየዋለሁ እኔ፣ ያው የተለያዩ እጆችና እግሮች፣ ትርፍ እግሮችና እጆች ከ colonial inheritance የመጣ፣ እኛ ጋር ብዙ ባይመለከትም መላው አፍሪካ ጋር የሚመለከት ነገር ነው። ይሄ በጥሶ መውጣት አልቻልንም፣ አልቻልንም። አሁን በመረዳት ግን ቀጣዩ ትውልድ እንደሚያደርገው ምንም አልጠራጠርም። መጀመሪያ የሚጠቀሙባቸውን ዘዴዎች እርዳታ፣ ብድር፣ እነዚህ dependency ይፈጥራሉ። Dependency ከፈጠሩ ደግሞ የብራችንን ዋጋ እነሱ እንዲመጥኑ ይደረጋል ማለት ነው። ሁለተኛ፣ creating conflict፣ ህዝብ ከህዝብ ጋር ያጋጫሉ። በሃይማኖት፣ በጎሳ፣ በክልል፣ በዚህ እያሉ ያጋጩናል። ከዛስ ሶስተኛ ዘዴ በሚዲያ፣ ሚዲያን ደግሞ ይጠቀሙና ሐሰተኛ ትርክት፣ እነሱም እስኪያምኑ ድረስ እኛንም ለማሳመን ይሞክራሉ። የምዕራባውያን መንግስታት እግራችንን ይሰብሩና ፕላስተር ይሰጡናል። ሰባራ እግር በፕላስተር ይጠገናል እንዴ? እነዚህ መሳሪያዎች እስካሁን ሲሰሩላቸው ቆይተዋል። አንዴ ከገባንና ግንዛቤው ካለን ግን ይሄን ነገር ማረም እንችላለን። ሰው ለመጉዳት ሳይሆን ዓላማችን ራሳችንን ለመከላከል ነው። አንዱ ትልቁ የተሸወድንበት ቦታ ከ practice ጋር ለመድረስ ከ theory ማለፍ አልቻልንም ብዙ ጊዜ። አሁን ወደ ኋላ ብመለስና ቴክኒኮቹን እንዴት አድርገው በደንብ አድርገው እንደሚሰሩ ለማስተማርና ለማሳየት ልጣር። Dependency ብያቸዋለሁ። አሁን እርሻን በተመለከተ መሬታችን ናይትሮጂን ይጎለዋል በሚባል ማዳበሪያ ከውጭ ሀገር ይመጣል። ቅድመ አያቶቻችን ምን ይጠቀሙ ነበር? ኢትዮጵያ ውስጥ 41 አይነት የግራር ዘሮች አሉን። ግራር በመሰረቱ nitrogen fixing ነው። ቅጠሉ 99% ናይትሮጅን ነው። ቅድመ አያቶቻችን ያውቁት ነበር። ማሳቸው ላይ አሁንም ወደ ዱከም፣ ቢሾፍቱ፣ አዳማ ስትሄዱ ማሳ ላይ ግንድ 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 ታያላችሁ። ገርቢ ይባላል። የእርሻ ዛፍ ነው። የዛሬ ገበሬ ስለማያውቀው ቅርንጫፉን ቆርጦታል። ግንዱ ግን አለ። አሁንም ግንዱ እንደ አጥር እንጠቀማለን ብሎ ቅርንጫፉን ቆርጦታል። ከሰል እናከስላለን ነገ ብሎ ግንዱን ትቶታል። ዋናውን ጥቅሙን ግን ረስቶታል። የገርቢ ቅጠል 99% ናይትሮጅን ነው። ክረምት ከመምጣቱ በፊት መሬቱን ይመግባል ቅጠሉን በማራገፍ። ክረምት ከመምጣቱ በፊት 15 ቀን፣ ክረምት ቢዘገይም ቀድሞም ቢመጣ ሙሉ ለሙሉ ቅጠሉን ያራግፋል። በክረምት ደረቅ እንጨት ነው። ፀሐይ እንዲያልፍ ይፈቅዳል። መሬቱን በናይትሮጂን fix ያደርጋል። አንዱ የግራር ስራ ይሄ ነው። ሁለተኛው ስራ ደግሞ natural water pump ነው። እስከ 40 ሜትር ድረስ tap root ኡን ይልካል ወደ ታች። ውሃ ሲያገኝ ወደ ታች ማደግ ያቆምና ውሃ ይስባል ወደ ላይ፣ ስቦ በ surface roots ይለቃል። እኛ ሞኞች ገርቢን ቆርጠን እናከስልና ዩሪያ የሚባል መርዝ ከውጭ ሀገር በዶላር ደግሞ ይዘን እንመጣለን። እሺ ዩሪያ ምንድን ነው ብለን ደግሞ ማጥናት ጀመርን። አዲስ አበባ ዩኒቨርሲቲ አንዳንድ ከሚገባኝ በላይ የሚያከብሩኝ ሰዎች እስኪ ዶክተር ቢቂላ እንየው ይሄን ነገር፣ ፕሮፌሰር ለገሰ ነጋሽ፣ 46፣ 47፣ 48% ናይትሮጂን ነው። Well and good፣ እሱን እፈልጋለሁ። የቀረውስ ምንድን ነው? ቁጭ ብሎ ፈረንጆች ያጠኑት መርዝ ነው። ሳይንቲስቶች ቁጭ ብሎ ያጠኑት ነው። ይላክልናል። የመጀመሪያው ዓመት ለገበሬው በነፃ ነው የሚሰጠው። ያ መሬት ዩሪያ ከቀመሰ በኋላ የሚቀጥለው ዓመት ያለ ዩሪያ ሳርም አያበቅልም። በፈረንጅ ማዳበሪያ ብቻ የሚያበቅል መሬት ለልጄ ሳስወርስ ተገዥ ያረኩት አይደለም እንዴ? ተገዥ ሆነ። ሲፈልግ ይከለከላል፣ ሲፈልግ ዋጋ ጨምር ይለዋል። አሳዛኝ ነው። ማሰብ አለብን። ከዛስ በቂ ለእኔ አልተሰጠኝም ብለን ደግሞ በእነሱ ጥይት እንዋጋለን። አንዱ ክልል ከአንደኛው ክልል ኧረ እኔ ማዳበሪያ አልተሰጠኝም አይደለም እንዴ? ሰሞኑን የምንሰማው ጭቅጭቅ እኮ እሱን ነው። በድንጋይና በዱላ ቢሆን እኮ ባልከፋ ነው። በእነሱ ጥይት በእነሱ መሳሪያ ነው እንደገና የምንጣለው። ማሰብ አለብን። የትምህርት የ education system ኡ የተዘረጋው፣ international system ኡ የተዘረጋው አስታዋሾች እንዲፈጥር ነው እንጂ አሳቢዎች እንዲፈጥር አይደለም። ማስታወስ፣ who invented the microscope? What is the tallest mountain? ረዥሙ ወንዝ የትኛው ነው? Ottoman Empire መቼ ነው የፈረሰው? ውሻ ስንት ጥርስ አለው?
ባክቴሪያ በስንት temperature ነው የሚሞተው? ምንድን ነው የሁሉ information? ትርጉም የለውም። አስታዋሾች ብቻ። Useless information ቀፎ ነው የሚሰራው ያለው ማለት ነው። እንድናስብ ሳይሆን እንድናስታውስ። አይጠቅመንም ብዬ አይደለም information ኑ፣ ግን system ኡ የተዘረጋው እንደዛ ነው። ፕሮፌሰሮች ይወጣሉ፣ ዛፉን የት እንዴት መቁረጥ እንዳለባቸው ያውቃሉ። የዛፉን ጥቅም ግን አያውቁም። ይሄ mission succeed ካረገላቸው በኋላ እዚህ ይመጡና ኢንዱስትሪ ይከፍታሉ። ዶክተሮች ብሎ ያስቀመጧቸውን ሰዎች ይቀጥሩና salary ብለው ይሰይሙና የጉቦ መልክ ነው፣ እሱን ከፍለው ያስደሰቱን ይመስላቸዋል። እነሱ የመጡት የአፍሪካን resources ለመስረቅ፣ including human resources። ሚዲያን ደግሞ ይጠቀማሉ። ሚዲያን አሁን ካያችሁ አፍሪካ represent የምትደረገው በጦርነት፣ በረሃብ፣ በ corruption። ጥሩ ነገር ስለ አፍሪካ ሲወራ ትሰማላችሁ? ስለሌለ ነው አይደለም። እነሱ ዓለምን ለማሳመን የሚሞክሩት ነገርና እኛንም ጭምር ለማሳመን የሚሞክሩት ነገር አለ። ሐሰተኛ ትርክቱ ማለት ነው። Hunger፣ corruption፣ disease፣ poverty፣ እነዚህ ነገሮች የሰው ልጅን የሚያወርዱ ናቸው አይደለም? Calculate የተደረገው ለዚች ስራ ነው፣ ለሌላ አይደለም። ሀቅ ሆኖ አይደለም። Negative representation of Africa ጥቅም አለው ለነሱ፣ ለእኛ የለውም። የሰው ባህሪ ከየት ነው የሚመጣው? የእኛ ባህሪ የሚመጣው ከ perception ነው፣ ከምናየው፣ ከምንሰማው፣ ከምንቀምሰው፣ ከምንነካው፣ ከምናሸተው። Perception ደግሞ information ነው። ባህሪያችን ከ information ነው የሚመጣው። ስለዚህ information ን control ማድረግ ከቻልኩኝ behavior ን control አረኩኝ ማለት ነው፣ አይደለም እንዴ? ዛሬ የምታዩቸው CNN፣ BBC፣ አልጀዚራ፣ ፌስቡክ፣ ዩቲዩብ ምናምን ያ ሁሉ ጥርቅም ዓላማ አለው። የሆነ behavior ን ይፈጥራል። አንዳንድ እንደኛ ካመለጣቸው collateral damage ነው፣ ችግር የለውም እሱ ይላሉ። ይህንን ማሰብ ያስፈልጋል። ለልጆቻችን ማስተማር ያስፈልጋል። ሀቁ ነው፣ ማምለጥ አንችልም። መፍትሄው ግን እጃችን ላይ ነው፣ አትጠራጠሩ። ሌላ የሚጠቀሙበት ዘዴ conflict። ሰውን ከከፋፈልነው የመግዛት ችግር አይኖርብንም። እንግሊዛውያን ይገርማቸዋል። ማኒፌስታቸው ላይ ምን አለ መሰላችሁ? Divide and rule ብለው ጽፈውታል እኮ፣ አስቀምጠውታል እኮ። ግማሽ ዓለምን ሄደው የበጠበጡት በዛ በመርሃቸው ነው። Divide and rule። የትኛው ሀገር ነው ወንዝ ያልተከተለ፣ ተራራ ያልተከተለ፣ የጎሳ ሰፈር ያልተከተለ ድንበር ያለው? ሱዳንን አይታችኋል? ቀጥ ያለ መስመር ነው። መሀል ላይ ደግሞ ሆዱ ላይ እዚህ ይበቃቸዋል ብሎ እዚህ ሰሜን፣ እዚህ ደቡብ ብሎ ለይተውታል። ለእነዚህ ነገሮች መፍትሄዎች አሉ። ምንድን ናቸው መፍትሄዎቹ? አንደኛ አንድ መሆን። እኛ አንድ ከሆንን መንገድ የላቸውም። መቻቻል፣ all inclusive የሆነ atmosphere ከፈጠርን እኔ ከወንድሜ ጋር የምጋጭበት ምንም ምክንያት የለም። ካልተጋጨው ደግሞ ክፍተት አልፈጥርም። ክፍተት ካልፈጠርኩኝ ደግሞ ላይመቻቸው ነው። ራሴን፣ ንብረቴን፣ አገሬን ልጠብቅ ነው። እነሱ የሚፈጥሩት system በየቀኑ እየተለወጠ እንደሆነ ደግሞ እንዲገባን ያስፈልጋል። አይተኙም። Tolerate ማድረግ ያስፈልገናል እርስ በራሳችንን።
We have to create an organized Pan-African voice to fight disinformation. ይሄ በጣም ወሳኝ ነው። በመጨረሻ እኛ ራሳችንን ስንሆን እነሱ ያከብሩናል። እኛ እነሱን ስንመስል እነሱ ይንቁናል። እነሱ እኛን መሆን ይፈልጋሉ፣ እኛ ደግሞ ባለማወቅ እነሱን መሆን እንፈልጋለን ብሎ አንድ ወዳጄ ሲናገር ስለሰማው እዚህ ጠቀስ አድርጌ ጽፌያታለሁ። ቅድም ግራሮች ብዬ ጠቅሻለሁ። ግራር የእርሻ ዛፍ ነው። የአገር በቀል ዛፋችን ነው። መሬታችንን ይጠብቃል። እግዚአብሔር እድሉን ሰጥቶኝ አካባቢያችንን የሚጠብቁ ነገሮች ምንድን ናቸው ብዬ ሳጠና ከአንድ 18 ዓመት በፊት ከባለቤቴ፣ ውዷ ባለቤቴ ጋር ሙሉ ኢትዮጵያ እየዞርን የአገር በቀል ዛፍ ዘሮችን ስንለቅም ቆይተናል። ወደ 120 ሚሊዮን ዘሮች ይዘናል። እያፈላን እንዴት እንደሚፈሉ ጥቅማቸውን ለቀጣዩ ትውልድ ለማስተማር እንጥራለን። የአገር በቀል ዛፎቻችን ሁሉም ነገር አቅፎ የያዙ ናቸው። አሁን እኛ ነን ሞኞች እንጂ ባህር ዛፍ ላይ ቤቷን የምትሰራ ወፍ አይታችሁ ታውቃላችሁ? አታዩም። ግራር ግን ቤቷ ነው። እነሱ ብልጦች ናቸው፣ እኛ ነን ሞኞች። አዎ። አንድ ወዳጄን አግኝቼ ዛፍ እየተከልን አንድ ቦታ፣ እንዴት ይመስልሃል አሁን የተጀመረው Green Legacy ብሎ ይጠይቀኛል። ጥሩ ነው፣ አጀማመሩ ጥሩ ነው፣ ግን የምንተክለው አለቆቻችንን ለማስደሰት ነው እንጂ ለቀጣዩ ትውልድ አስበን አይደለም አልኩት። እንዴት አለኝ። ምሳሌ ልስጥህ አልኩት። እንጦጦ በቅድመ አያቶቻችን ጊዜ 56 ምንጮች ነበሩት ይባላል። ዛሬ እንጦጦ አንድም ምንጭ የለውም። ለምን? ባህር ዛፍ የሆነ powder አለው ከቅጠሉ ጀርባ፣ ነጭ powder ነው። ያ powder ቅባት ነው። መሬቱን ይሸፍናል፣ አናየውም። ክረምት ሲመጣ መሬት ውስጥ አይገባም የሚዘንበው ውሃ። በዛ በቅባት ተንሸራቶ በጀርባ በዛ አድርጎ አባ ሳሙኤል ነው የሚገባው ውሃው። የአዲስ አበባ ሮቶ ታንክ ዛሬ ባዶ ነው። ምንጮች እያሉት እንጦጦ ላይ ምን አይነት ዛፎች ነበሩ? ዋርካ፣ ዋንዛ፣ ሾላ፣ ብሳና፣ ቁርቁራ፣ ግራር፣ ኮሶ፣ አጋም፣ ቀጋ። አሁን የጠራሁላችሁ ዛፎች በብዙ ሺህ ዓመታት፣ በብዙ ሺህ ዓመታት ከመሬታችን ጋር ተፈታትሸው አሸናፊ ሆነው የወጡ የእግዚአብሔር ስጦታ ናቸው። የፈረንጅ ዛፍ አንትከል ብዬ አይደለም። አልፎ አልፎ ቢኖሩ ምንም አይደለም። ግን በዘመቻ መልክ አላረገውም። እንጦጦን ወረረብኝ እኮ። ካጠና ውጭ የጠቀመኝ ነገር የለም። እኔ ባህር ዛፍ ለአውስትራሊያ ሊጠቅም ይችላል። መሬታቸውን አላውቀውም። Acidity ሊኖረው ይችላል። ብዙ ሺህ ዓመታት ከመሬታቸው ጋር የተፈታተሸ ነው። የኔን ጥዬ አይሆንም። ደግሞ ዋንዛውስ ከባህር ዛፉ አይበልጥም እንዴ? በጣም ይበልጣል። የጉንፋን መድኃኒት ነው። ምናልባትም ማጣው እሱንም እናስመጣዋለን፣ ችግር የለውም። ግን የሚጎዳን ነገር ማጥናት አለብን። ዛሬ እየደገምነው ነው ያን ስህተት። ግራቪሊያ የሚባል ዛፍ ፈጣን ነው በሚባል እያንዳንዱ እግረኛ መንገድ አበላሽቶብኛል። ቀለበት መንገድ ላይ ያለውን እግረኛ መንገድ ልብ ብላችሁ ተገንዘቡ። እያንዳንዱ ባዞላውን ብድግ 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 አድርጎ አበላሽቶታል። ሂልተን ሆቴል ስንገባ ስድስት ትልልቅ ዝግባዎች አሉ፣ ከ60 ዓመት በፊት የተተከሉ። እግረኛ መንገዱ ከግንዱ 45 ሳንቲሜትር ነው። አንድ ነገር አላረገውም። አዲስ አበባ ዩኒቨርሲቲ ከበሩ እስከ ህንፃው ድረስ ግራና ቀኝ ዝግባ ነው። ምንም እግረኛ መንገዱን አልጎዳብኝም። ለምን? Taproot አለው። ዋርካ ቤቴ አጠገብ ከተከልኩኝ ቤቴን ይሰነጥቀዋል። አንድ ቀን ቤቴንም ይገለብጠዋል። አንድ ዛፍ ከመትከላችን በፊት ከመሬት በታች ምን ይሰራል፣ ከመሬት በላይስ ምን ይሰራል የሚለውን ማወቅና ማጥናት አለብን። ደስ የሚላችሁ ነገር ይኸው የነገ መሪዎች፣ በእውነት ሀገሬ ተስፋ አላት። አመሰግናችኋለሁ፣ እወዳችኋለሁ።